ሰላም ጤና ስጥልኝ። የሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። ከረቡዕ መስከረም 4 ቀን 28 ዓመተ ምህረት ጀምሮ መንግስት ለአንደኛ፣ ሁለተኛ ደረጃና ዩኒቨርሲቲ መምህራን እንዲሁም ከስምንተኛ ክፍል ጀምሮ ላሉ ተማሪዎች ስልጠና መስጠት እንደሚጀምር በዘንድሮ ከትምህርት ማህበረሰብ ጋር የሚደረግ የውይይት መድረክ ወላጆችም ተሳታፊ እንደሚሆኑ የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስተሩ አቶ ሽፈራው ሽጉጤ መስከረም 3 ቀን 29 ዓመተ ምህረት በሰጡት መግለጫ የስልጠናውና የውይይቱ ዋነኛ አጀንዳዎች ባለፉት 25 ዓመታት በአገሪቱ የዴሞክራሲ ስርዓት ግንባታና ልማት የትምህርት ድርሻ፣ የፌዴራል ስርዓት፣ የስነ ዜጋና ስነ ምግባር ትምህርቶች የፈጠሩት ተጽዕኖ መሆናቸውን ገልጸዋል። እንደ ትምህርት ጥራትና የትምህርት ተሳትፎ ያሉ ርዕሰ ጉዳዮችም እንደሚነሱ ተገልጿል። ሚኒስተሩ ዘንድሮ የዩኒቨርሲቲ ተማሪዎች ወላጆችን ማነጋገር ያስፈለገው ለምንድን ነው የሚል ጥያቄ ከሪፖርተር ቀርቦላቸው ሲመልሱ ወላጆች በውይይት መሳተፍ ያለባቸው በትምህርት ስራ ውስጥ ትልቅ ባለድርሻ ስለሆኑ ነው ብለዋል። በማያያዝም ተማሪዎች የወላጆች ነጸብራቅ በመሆናቸው በንግግርና በምክንያት የሚያምኑ እንዲሆኑ ወላጆች ልጆችን መምከር ስላለባቸው ነው ሲሉም ተናግረዋል። ዛሬ የሚጀምረው ከዩኒቨርሲቲ መምህራንና ከአስተዳደር ሰራተኞች ጋር የሚደረጉ ውይይቶች ለ8 ቀናት እንደሚዘልቁ፣ ከወላጆች ከዚያም ከተማሪዎች ጋር የሚደረገው ውይይት እንደሚቀጥልና ከመጪው የመስቀል በዓል በፊት ውይይቶቹ እንደሚጠናቀቁ መገለጹን ምህረት አስቻለው ዘግባለች። የኢህአዴግ መስራች አባል የሆኑት ህዝባዊ ወያኔ ሓርነት ትግራይ ህወሓትና የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድ የተናጠል ግምገማቸውን ከዚህ ሳምንት ጀምሮ እስከ ቀጣዩ ሳምንት እንደሚያከናውኑ ተጠቆመ። በዚህ ሳምንት ግምገማውን የሚጀምረው የህወሓት ማዕከላዊ ኮሚቴ ሲሆን በሚቀጥለው ሳምንት መጀመሪያ ላይ ደግሞ ኦህዴድ ግምገማውን እንደሚጀምር ለማወቅ ተችሏል። ህወሓት በዚህ ሳምንት በሚጀምረው የማዕከላዊ ኮሚቴው ግምገማ በትግራይ ክልል የመልካም አስተዳደር ጉዳዮችን የሚቃኝ ቢሆንም በአንዳንድ የአገሪቱ አካባቢዎች ጸረ ትግራይ አመለካከቶች የመታየታቸው መንስኤና መፍትሄውን በጥልቀት እንደሚወያይ መረጃዎች አመልክተዋል። የአማራ ክልል ተቃውሞ የተቀሰቀሰው ከወልቃይት የማንነት ጥያቄ ጋር ተገናኝቶ በተነሳው የወሰን ለውጥ ጥያቄ ቢሆንም ይህ ጥያቄ በፍጥነት ባለመመለሱ በአጠቃላይ የገዢው ፓርቲን አስተዳደር ሙሉ በሙሉ ወደ መቃወም ተለውጧል። በዚህ ተቃውሞም በአማራ ክልል ውስጥ የትግራይ ተወላጆች ላይ ትኩረት ያደረገ ጥቃት መሰንዘሩ ይታወቃል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እነዚህን ተቃውሞዎች አስመልክቶ የአማራና የትግራይ ክልል ርዕሰ መስተዳድሮችና በየደረጃው ያሉ አመራሮች ተጠያቂ እንደሚሆኑ መግለጻቸው ይታወሳል። በቀጣዩ ሳምንት መጀመሪያ ላይ የኦህዴድ ማዕከላዊ ኮሚቴ በሚጀምረው ግምገማ ማጠናቀቂያ ላይ ከፍተኛ የሆነ የአመራር ለውጥ እንደሚጠበቅ ምንጮች ለሪፖርተር ገልጸዋል። የፓርቲዎቹ የተናጠል ግምገማ ገዢው ፓርቲ ኢህአዴግ ለሚያዋቅረው አዲስ ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ የመጀመሪያው እርምጃ እንደሚሆንም መጠቆሙን ዮሐንስ አንበርብር ዘግቧል። መንግስት ከዓመታት በፊት ከእስር እንዲፈታቸው የእምነቱ ተከታዮች አበክረው ሲጠይቁላቸው ከነበሩት የሙስሊሙ ማህበረሰብ መፍትሄ አፈላላጊ ኮሚቴ አባላት መካከል ዘጠኙ መንግስት ባደረገላቸው ምህረት ተለቀዋል። ታስረው የቆዩት እነዚህ የእምነት ተከታዮች በምህረት መለቀቃቸው እንዳስደሰታቸው ሪፖርተር ያነጋገራቸው ሰዎች ገልጸዋል። በምህረት የተለቀቁት የኮሚቴ አባላት አቡበከር አህመድ፣ ካሚል ሸምሱ፣ በድሩ ሁሴን፣ ሼህ መከተ ሙሄ፣ ሰይድ አሊ፣ ጋዜጠኛ ዩሱፍ ጌታቸው፣ ሙባረክ አደም፣ ኑሩ ቱርኪና ሙራድ ሽኩር መሆናቸው ታውቋል። ያልተፈቱት የሙስሊም መፍትሄ አፈላላጊ ኮሚቴ የሚባሉት ፍርደኞች አህመዲን ጀማል፣ አህመድ ሙስጠፋ፣ መሐመድ ሀባተና ካሊድ ኢብራሂም የተባሉ ናቸው። በሌላ በኩል ደግሞ ለ1437ኛ ጊዜ መስከረም 2 ቀን 29 ዓመተ ምህረት በተከበረው የኢድ አል አድሃ አረፋ በዓል ላይ በአንዳንድ የአገሪቱ አካባቢዎች ተቃውሞዎች ቢታዩም በሰውና በንብረት ላይ የከፋ ጉዳት አለመፈጠሩን የአይን እማኞች ለሪፖርተር ገልጸዋል። የሪፖርተር አይን እማኞች እንደገለጹት ሙስሊሙ ማህበረሰብ በዓሉን ያለምንም ተቃውሞና ረብሻ እንዳከበረ የሕዝብ መገናኛ ብዙሃን የገለጹ ቢሆንም ጀሞ ቁጥር 3 ፉሪ አካባቢ ቀይ ካርድ የያዙና ያለምንም ድምጽ እጃቸውን በማጣመር ተቃውሟቸውን ያሳዩ ግለሰቦች እንደነበሩ ታውቋል። በአዲስ አበባ ስቴዲየም ተሰባስበው በዓሉን በሰላም ያከበሩ የእምነቱ ተከታዮች ቁጥር እንደ ወትሮ ያልነበረ ቢሆንም ያለምንም ተቃውሞ በዓሉ ተከብሯል። ከአዲስ አበባ ከተማ ውጪ ባሉ የክልል ከተሞች በተለይ በአሰላና በሻሸመኔ አካባቢዎች የሚኖሩ የተወሰኑ የእምነት ተከታዮች እጃቸውን በማጣመርና የተለያዩ መዝሙሮች በማሰማት ተቃውሟቸውን ማሰማታቸውን የዓይን እማኞች አስረድተዋል። በድሬዳዋ ከተማ አስተዳደር የእምነቱ ተከታዮች መስጊድ ውስጥና ከመስጊድ ውጪ ተቃውሟቸውን እጃቸውን በማጣመር መፈክሮችን በአንድ ድምጽ በማስተጋባትና ዝማሬዎችን በማሰማት ከሌሎች አካባቢዎች ለየት ያለና ጠንከር ያለ ተቃውሞ ማሰማታቸውን የአካባቢው የዓይን እማኞች መናገራቸውን ታምሩ ጽጌ ዘግቧል። በቅሊንጦ ማረሚያ ቤት ነሐሴ 28 ቀን 28 ዓ.ም የእሳት አደጋ ከመከሰቱ አስቀድሞ የእስረኞች ተቃውሞ ሳምንቱን ሙሉ እንደነበር የሪፖርተር ምንጮች ገለጹ። ምንጮች እንደገለጹት በማረሚያ ቤት የአጣዳፊ ትውከትና ተቅማጥ አተት በሽታ በመግባቱ ሳቢያ የማረሚያ ቤቱ አስተዳደር ይህንን ክስተት አስመልክቶ የወሰዳቸው እርምጃዎች የተቃውሞ መነሻ እንደሆኑ ምንጮች ጠቁመዋል። በማረሚያ ቤቱ ከሚገኙ እስረኞች በተወሰኑት ላይ የአተት በሽታ ምልክቶች በመታየታቸው የማረሚያ ቤቱ አስተዳደር የእስረኞች ቤተሰቦች የሚያቀርቡት ምግብ ለበሽታው መንስኤ ነው በሚል ቤተሰቦች ምግብ ለታሳሪዎች እንዳያቀርቡ ማገዱን ምንጮች ተናግረዋል። ይሁን እንጂ ማረሚያ ቤቱ የሚያቀርበው ምግብ ወትሮውንም ብዙ የማይዋጥላቸው እስረኞች የቤተሰቦቻቸው የምግብ አቅርቦት ሙሉ በሙሉ መታገዱ እንዳስቆጣቸው ለማወቅ ተችሏል። በዚህም የተነሳ ታራሚዎች ተቃውሟቸውን ማሰማት መጀመራቸውንና በኋላም የምግብ አለመብላት አድማ መጀመራቸው ከዚህ አልፎ ከማደሪያ ቤታቸው ያለመውጣትና በየዕለቱ ለሚደረገው ቆጠራ ፈቃደኛ አለመሆን ውስጥ መግባታቸው ተመልክቷል። ይህንንም የማረሚያ ቤቱ አስተዳደር በተገቢው መንገድ አለመያዙን ምንጮች አመልክተዋል። በማረሚያ ቤቱ ከተነሳው የእሳት አደጋ አስቀድሞ የታራሚዎች ተቃውሞ እንደነበር ለሪፖርተር የተናገሩት ምንጮች ይህ ተቃውሞ ከእሳት አደጋው ጋር ግንኙነት ይኑረው ወይም አይኑረው ለማወቅ አለመቻሉን ገልጸዋል። ጉዳዩን ከማረሚያ ቤቶች አስተዳደር የሕዝብ ግንኙነት ኃላፊ አቶ ጌታቸው መንግስቴ ለማጣራት ሪፖርተር ያደረገው ሙከራ አለመሳካቱንም ዮሐንስ አንበርብር ዘግቧል። በፋይናንስ ኢንዱስትሪ ውስጥ የሚንቀሳቀሱ የግል ባንኮች የተበላሸ ብድር መጠናቸው ዝቅ እያለ በመምጣት በ2008 በጀት ዓመት 2.8% መድረሱ ተገለጸ። የግል ባንኮቹን የተበላሸ ብድርና መጠን የሚያመላክቱ መረጃዎች እንዳሳዩት በበጀት ዓመቱ በአማካይ የተመዘገበው የተበላሸ የብድር መጠን ወደ 2.8% አካባቢ ሲደርስ ባንኮች የተበላሸ ብድር መጠናቸው እየቀነሰ መምጣቱንና የብድር አሰጣጣቸው ጤናማነት እየተሻሻለ መሄዱን እንደሚያመላክት ተገልጿል። በ16ቱ የግል ባንኮች ባለፈው ዓመት የተመዘገበው የተበላሸ የብድር መጠን 3.4% እንደነበር ሲታወቅ ዘንድሮ የታየው ለውጥ መልካም መሆኑን ሪፖርተር ያነጋገራቸው የባንክ የስራ ኃላፊዎች ገልጸዋል። የኢትዮጵያ ብሔራዊ ባንክ የተበላሸ የብድር መጠን ከ5% በላይ መብለጥ እንደሌለበት የሚደነግግ ሲሆን ከተጠቀሰው መጠን በላይ ከሆነ ግን የባንኩን የስራ ኃላፊዎች ተጠያቂ የሚያደርግ አሰራር እንዳለ ተመልክቷል። ለብሔራዊ ባንክ በየሩብ የበጀት ዓመቱ የተበላሸውን ብድር የሚያመላክት ሪፖርት የሚቀርብ ሲሆን የተበላሸውን የብድር መጠን በሚሰጣቸው የጊዜ ገደብ ከ5% በታች ማድረስ እንደሚኖርባቸው ታውቋል። ይህን ማድረግ ባልቻሉ የስራ ኃላፊዎች ላይ ብሔራዊ ባንክ አስተዳደራዊ እርምጃ እንደሚወስድ መገለጹን የባንኩን ባለሙያዎች ጠቅሶ ዳዊት ታዬ ዘግቧል። በኢትዮጵያ ንግድ ባንክ ጦር ኃይሎች ቅርንጫፍ ከዳያስፖራ አካውንት ላይ ከግማሽ ሚሊዮን ብር በላይ በማጭበርበርና ለራሳቸው ጥቅም በመዋል የተጠረጠሩ የባንኩ ሰራተኞችና ተባባሪዎቻቸው ክስ ተመሰረተባቸው። ተጠርጣሪዎቹ የኢትዮጵያ ንግድ ባንክ ጦር ኃይሎች ቅርንጫፍ የደንበኞች አገልግሎት መኮንን ሜሮን ተክሉ፣ ለጊዜው ያልተያዙ መስፍን መግራ፣ ኃይለ ሚካኤል መታፈሪያ፣ ሰላማዊት ሲሳይና ሚስጥረይነህ አልብስ ሲሆኑ የመንግስት ሰራተኛ መሆናቸው የተገለጸው ተክሉ ምስጋናው የተባሉ ግለሰብም በክሱ ተካተዋል። የባንኩ ሰራተኛ ሜሮን ተክሉ ለጊዜው ካልተያዙት መስፍንና ኃይለ ሚካኤል ጋር በመመሳጠር መስፍን የተባለው ተከሳሽ በ100 ብር በቅርንጫፉ ሂሳብ እንዲከፍት ማድረጓን ክሱ ይገልጻል። በተከፈተው ሂሳብ በተከታታይ 500 ብር እና 400 ብር እንዲገባ ካደረጉ በኋላ ኃይለ ሚካኤል የሚባለው ተከሳሽ ተስፋዬ ኪዳኔ ሞላ የሚል መታወቂያ እንዲያወጣ ማድረጋቸውንም ክሱ ያብራራል።
ተስፋዬ ኪዳኔ በሚል ስም መታወቂያ ያወጣው ተከሳሽ አቶ ተስፋዬ ኪዳኔ በሚል በቅርንጫፉ ከተከፈተ የዳያስፖራ አካውንት ላይ በድምሩ 656,056 ብር ወጪ አድርገው በመውሰድ ለግል ጥቅማቸው አውለዋል በማለት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በስልጣን ያለ አግባብ መገልገል፣ በከባድ አታላይነትና በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብ ወንጀሎች ክስ መስርቶባቸዋል። ታምሩ ጽጌ እንደዘገበው አቃቤ ሕግ ያቀረበለትን ክስ አንብቦ መቃወሚያ ካለ ለመቀበል ለጥቅምት 3 ቀን 2009 ዓ.ም ቀጠሮ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ነው። በተከሰሱበት ከባድ የሙስና ወንጀል ነጻ የተባሉት የኢንተርኮንቲኔንታል ሆቴል ባለቤት አቶ ስማቸው ከበደና የተከሰሱበት ወንጀል ዋስትና እንደማይከለክል ገልጸው አቤቱታ በማቅረብ የዋስትና መብት እንዲጠበቅላቸው የጠየቁት የአቶ ገብረዋህድ ወልደ ጊዮርጊስ ባለቤት ኮሎኔል ሃይማኖት ተስፋዬ ላይ አቃቤ ሕግ ከሶስተኛ ጊዜ የዋስትና መቃወሚያውን አሻሽሎ ለማቅረብ ጠየቀ። የኮሚሽኑ አቃቤ ሕግ ለሶስተኛ ጊዜ የዋስትና መቃወሚያ ማመልከቻውን እንዲያሻሽል የጠየቀ ቢሆንም ሕገ መንግስታዊ መብታችን ከመሆኑም በላይ ኮሚሽኑ በሌለው ስልጣን ከሕግ ውጪ ሊያስከለክለን ወይም ተቃውሞ ሊያቀርብብን አይችልም በማለት ተከሳሾቹ ተቃውሞ አቅርበዋል። የኢንተርኮንቲኔንታል ሆቴል ባለቤት አቶ ስማቸው ከበደ መስከረም 2 ቀን 2009 ዓ.ም ክሳቸውን እያየው ለሚገኘው የፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት ባቀረቡት የመቃወሚያ አቤቱታ እንዳስረዱት ቀርቦባቸው የነበረው የሙስና ወንጀል ክስ ቀሪ ሆኗል። በሂደት ላይ ያሉት ክሶች በቀጥታ ከገቢዎችና ጉምሩክ ጋር እንደሚገናኙና ክሶቹም ዋስትና እንደማያስከለክሉ አመልክተዋል። ዋስትና ደግሞ ሕገ መንግስታዊ መብት በመሆኑ ያለበቂ ምክንያት ሊሸረሽርና ሊገደብ እንደማይችል በሕገ መንግስቱ መስፈሩን አስረድተው አቃቤ ሕጉን ተቃውመዋል። ተከሳሾቹም የአቃቤ ሕግ መቃወሚያ ላሻሽል ጥያቄ ከሕግ ውጪና አሳማኝ ባለመሆኑ ተቀባይነት እንደሌለው ገልጸው በመከራከር የፍርድ ቤቱን ብይን በመጠባበቅ ላይ እንደሆኑ ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።